ወላሂ እድለኛ ነህ አንተ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ረሱሉ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ።
وأشهد أن محمدا رسول الله.
ምኗን ልንገርህ ይህችን ዱንያ መጀመሪያዋ ለቅሶ፣ መካከሏ ድካም፣ መጨረሻዋ መጥፋት ነው።
ጊዜን አላህ በማይፈልገው ነገር ማለት ነው መጫወት ከሞት የበረታ ነው ይላሉ ኢብኑ ቀይም አልጀውዚ ረሕመቱላህ።
ወንድ ልጅ ብዙ የታዘዘው ነገር አለ። ሴቶች ግን እነዚህ አራቱን ነገር ካሟሉ የጀነትን ድርሻ የሚያገኙበት ሐዲስ ነው። አቡ ዳውድ በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰለት ኸምሰሃ አሉ፣ አምስት ወቅት ሰላት የሰገደች፣ ወሳመት ሸህረሃ ረመዳንን የጾመች፣ ወአጣአት ዘውጀሃ ባሏን የታዘዘች፣ ዩቃሉ ለሃ ለሷ ይባልላታል፣ ኡድኹሊ ግቢ፣ ጀነተ ጀነትን ግቢ ይሏታል። ሚን አይ ባቢን ሽእቲ በፈለግሽው በር። የጀነት በሮች ስንት ናቸው? ስምንት ናቸው። በፈለግሽው ግቢ ይሏታል። አንድ ወንድሜ ይህን ሐዲስ ሰማና በሆነ አጋጣሚ ከመስጊድ አዳምጠ ስንወጣ ወላሂ ባለቤቴ የጀነት ናት አለኝ። ምንም አልጠራጠርም አለ። ምን ነው ስለው ወላሂ መስክሬላታለሁ አለ። እናቴ ናት እሷ አለ። በቃ መስክሬላታለሁ አለ። ቀድማኝ ሞታለች። ቀድሜ ብሞት ኖሮ አላቅም አለ። አሁን ግን ቀድማኝ ሞታለች። ወላሂ መስክሬላታለሁ አለ። እናት ሳትበላ አትወጣም። ልብስህን ይሄን ሸሚዝ ለብሰህ አትወጣም። የእናት ጉዳይ ጉዳይ ነው ትለኛለች አለ። አሁን ብዙም ጊዜ የዚህ አይነት መልካም ነገሮች ሲወራ በዚህ ዘመን ፉገራ ይመስላል አይደል? ታዲያ እንዴት ነው ሴቶቹ ጀነት የሚገቡት? የባሏ ጉዳይ ካለ አንዳንድ ትንሽ ወጣ ያሉ ሴቶች አይጠፉም፣ ሁሉም ግን አይደለም። እኔ በቃ ላበላ ነው ላጠጣ ነው እንዴ ሸሚዙን ልከታተል ነው ምናምን ይሉ እና ለምን መጣሽ? እና በምን በኩል ነው ጀነት የምትገባው? አንዴ ደንብ እያባረረው፣ አንዴ አገር ውስጥ ግቢ ቂብላ እያዞረው፣ አንዴ በራ አካባቢ ሱቁ ጋር ችግር እየፈጠሩበት፣ ይሄ ሁሉ መከራውን አሳልፎ የመጣ ባል እና በምን በኩል ነው ጀነት የምትገቢው? እኔ በቃ ለዚህ ብቻ ነው ማብላት፣ ማጠጣት፣ ማልበስ እና ምንድን ነው የፈለግሽው? አላህ በማብላት በማጠጣት በመከደምሽ ፍራሽ በመጠበቅሽ ጀነት የምታገኝ ከሆነ ከዚህ በለጠ ላንቺ መታደል አለ የለም እኮ። መርሐባ በዩ። ሴቶች በደንብ አዳምጡ። ወላሂ እሺ የሚል ነገር ከለመዱ ጀርባቸው ላይ ሺህ ነገር ባላቸው ይሰጣቸዋል። አንድ እኮ አይደለም ሺህ፣ እሺ ውስጥ ሺህ ስላለ ከተኮፈሰች እኩል የምታወራ ከሆነች እሺ የሚል ቃል የሚርቃቸው ከሆነ የመኖር ዋስትናዋ ቤት ውስጥ በጣም ከባድ ነው። እሺ ስትል ትገላለች። ንብረት ደብቆኝ ምን ደብቆኝ ምን ደብቆኝ እያሉ ተረት ተረት ከማውራት ሌላ የቀረቀረውን ያመጣልሻል። አንቺ ብቻ እሺ በይ። ሲገባ የራህመት ፊት አሳየው። የት አምሽተህ ነው አታየውም። በሰላም ነው ሀቢቢ ያመሻልኝ እንዲህ ነው የሚጠየቀው። ያለበለዚያ እኮ በቃ የማዕከላዊ ጥያቄ መሰለ ማለት ነው። ባልነቱ ራሱ ይጠፋበታል። አይ እንኳን አመሻ አብሽር፣ ዋናው እንኳን አንተ በሰላም መጣህልኝ። ለምንድን ነው የውሸት የሚለቀሰው? ዋናው እሱ በቤት በሰላም ገብቶ በሰላም ነው እንዲያመሸው ይባላል። እንዴ ቤት ገብቶ የለ እንዴ አሁን ነገር ስለተፈለገ እንጂ አይባልም። ጀነት ውድ ናት። ጀነት አይደለም ቤተ መንግስት ውድ ነው። ዝም ብሎ አይገባም። በዛ በኩል ማለፍ ክልክል ነው። እስቲ ድረስ ልብ ካለ በራፍ ላይ እግርህ ነው ሁለቱም የሚሰባብሩልህ። የአላህ ጀነትም ውድ ነው እህቴ። እሺ በዩ ከፍ ነው የምትይው። ወላሂ ታዘዢው፣ እሺ በዩ ከፍ ነው የምትይው። ለዚህ ነው ዑለማዎች ሴቶችን ሲመክሩ ስድስት ነገሮችን ተጠንቀቁ ይላሉ። ሴቶችን አጠር ለማድረግ የመጀመሪያው ስሞታ ማብዛት። ስሞታ እንዳታበዢ። ብዙ ሰዎች ስሞታ ስታበዢላቸው ስታበዢላቸው ምን ይላሉ መጨረሻ? በቃ ፍቺ ጠይቅ ይላሉ። የሚያገባት አይመስልም። አንድ ሰው አያትም።
መጨረሻ አስጨርሷት ያፋቷታል። በቃ አንድ 4 ሚሊዮን ብር ይደርስሻል ይሏታል። 4 ሚሊዮን ብር ባል መሆን አይችልም። የሴት ልጅን አይብ የሚሰትረው ጠቅላይ ሚኒስቴር ስለሆነች አይደለም። ሴት ልጅ አይቧን የሚሸፍነው ባል ነው። ባል ምንም ጥርጥር የለውም። አንተ ቶሎ አኩርፋ ልጅ ከመጣች አፉ በላት ብለህ ሄደው ይዛት ሂድ። እኔ የእኛ ዘር እንዴት ይደፈራል አትበል። ምንም በአንተ ዘር ጀነት አትገባም። የልጅን አይብ የሚሸፍነው እሱ ነው። ይዘህላት ሂድ። ችግር ካለ አብሽር፣ እኔ እናንተ እናወራለን። ሂጂ። አንድ ቀን እንዳታሳድራት፣ ሞኝ እንዳትሆን። እንዴት እንዲህ ያለች አትበል። ያም ልጅህ ነው የተቀያየማት፣ ያንተ ልጅ ነው፣ ሰጣህታል። አታዳምጣት። አልተጎዳችም፣ ሐቅ የላትም ግን እያልኩ አይደለም። ግን ትዳሩን ቀለል አናርገው። ስለማታገባት እንግዲህ በኢትዮጵያ ኑሮ አሁን ከባድ ነው። ኑሮና ባል በጣም ተወደዋል። በዚህ ቀዳዳ ላይ ደግሞ ልጃችን ብትፈታ፣ እህት ብትፈታ በጣም ከባድ ነው። በጣም ከነ አይቡ ወላሂ ባሏ ይሻላታል። ከነ አይቡ ወላሂ እንኳን ወጣቶች ናቸው አብዛኛው ሳያቸው፣ እንኳን እናንተን የሚያክሉ እህቶቼ አይደሉም። አባቶቻችን 60 ላይ 70 ላይ ሚስቶቻቸው ሲሞቱ በጣም ነው የሚጎዱት። አንተ አይብ ከምሸፍን ሚስታቸውን ነው የሚፈልጉት። በቃ አላህ ኑር አድርጓታል እኮ፣ የቤት ኑር ናት። ስለዚህ ስሞታ አታብዢ። ሁለተኛ አንዳንድ ያው ሴቶች የሚሉት አለ፣ እኔ እኮ ለአንተ የምገባ አይደለሁም አይባልም እንዴ። እና ሳታየው ነው እንዲያገባሽው? እኔ ለአንተ የምገባ አይደለሁም ማንሽ አንቺ አይባልም። እንደዚህ የልጆችሽ አባት እንዲህ ይባላል። በቃ የፈለገ ወንድ ደግሞ ችግር የለም፣ አንቺ ጥሩ ሁኚ እንጂ ጀነት ውስጥ ኑረ ላይ ስለምትሆኚ አላህ ያዘጋጃቸው ወንዶች አሉ፣ እዛ ታገቢያለሽ። ዱንያ ላይ ሁሉም አይሟላም። ስለዚህ ለባል ከማትሉት ነገር አንዱ እህቶቼ እኔ ለአንተ የምገባ ነበር የምገባ ሰው አልነበርኩም፣ እንደው አላህ ጥሎኝ እንጂ እዚህ የመጣሁት አይደለም። ዝም በይ አይተሽው ተነጋግረሽ ነው የመጣሽው። እንዲህ አይባልም። ሶስተኛ ዑለሞቹ ሴቶቹ እንዳያነሱት የሚፈልጉት ምንድን ነው? ያየችው ነገር ሁሉ መጠየቅ። ይሄም ይምጣ፣ ይሄም ግዛ፣ ይሄም ግዛ። አይ ቤትሽን ጠብቂ። አንቺ እንደው መጨቅጨቅ ያለብሽ ከሩቅም ይሁን ከቅርብ ምቀኛ ቤትሽ የምትጠብቂው በሰደቃ ነው። ቤትሽ የሰደቃ ቤት ይሁን። ሰደቃ ያለበት ቤት ከሩቅም ከቅርብም የሚመጣ ሐሲድ ካለ ሰላሙ ይቀጥላል የቤቱ። Show ከምናሳይ በሰደቃ ነው የቤቱ አይብ የሚሸፈን። ሁሌ እየቆለፍን ብቻ የምንገባ እየከፈትን ብቻ የምንወጣ ከሆነ ይሄ ቤቱ አይጠበቅም። የምትይዟት አሮጊት ካለች፣ የተሰበሩ ልቦች እየጠገናችሁ ካላችሁ ልጃችሁንም ሀብታችሁንም ትዳራችሁንም አላህ ሱብሓነሁ ወተዓላ የሚጠብቀው በዚህ ነው። ስለዚህ እነዚህን ያየችውን ነገር ሁሉ እንዳያማረን በሚል በመጠየቅ ወደ አላስፈላጊ ነገር እንዳይሄድ ቤታችሁን ጠብቁ ይላሉ ዑለሞቹ። ሌላው ደግሞ የራሷ ጉዳይ ብቻ የሚታያት፣ ስለ እናትሽ ስታወሪ ስለ እናቱ ማውሪ። አንዳንድ እህቶች የሚሉት አሉ፣ ከኔ የበለጠ ማን አለ? እኔ እኮ ለዚህ ቤት አንደኛ ነኝ የሚሉ አሉ። አትሆኝም፣ ሁለተኛ ነሽ። አንደኛ እናቱ ናቸው። አላህ ነው ያደርገው አይደለም? የዚህ ቤት አንደኛ የሱ አንደኛ እናቱ ናቸው እንጂ አንቺ አይደለሽም። አንቺ ሁለተኛ ነሽ። ለምን? ነገ ደግሞ አንቺ አንደኛ ነሽ፣ በልጆችሽ ደግሞ አንቺ አንደኛ ነሽ። እኔ ነኝ የምቀድመው ብላ ስለ እናቷ ስለ አባቷ እየተጨነቀች ስለ እናቱ ስለ አባቱ ማትጨነቅ ከሆነ እህቴ ተሳስታለች። የእሱ እናትም የአንቺ እናት ናቸው። የእሱ አባትም ሄደሽ ተሰሚያቸው የለ እንዴ? ሐጂ ነብይ እኮ አይደሉም። ተዘይሪያቸው የለም አባትሽ ስለሆኑ። ከእኔ የበለጠ አንደኛ እዚህ ቤት ማንም የለም እንዳትይ። አንቺ ሁለተኛ ነሽ። አንደኛ የምትሆኚው እናትና አባቱ ከሞቱ ወይም አንቺ ደግሞ ነገ ልጆችሽን ስትድሪ ነው። አላህ ያልሰጠሽን ካልተሰጠኝ አትበይ። ይሄንን በጣም ጥንቃቄ ያስፈልጋል። አምስተኛ ዑለሞች ሴቶቹ ከመጠንቀቅ ካለባቸው ነገሮች ምላሳቸው ማርዘም የለባቸው። ምላስ ማርዘም ምንድን ነው? እዛ ጋር ማስቀመጥ ማለት ነው። በዛም በዚህም ነገር መያዝ፣ በቃ አልሐምዱሊላህ የሚባል ነገር አለማሰማት፣ ምላስን ዝም ብሎ ማብዛት ቤታችንን ከሚያበላሹት ነገር ነው። አንዳንዴ ያው ሙእሚን ይባላል፣ ምላሱ ያለው ጀርባው ላይ ነው ይባላል፣ ወይም ከኋላ ነው ይባላል። ምን ማለት ነው? አስቦ ስለሚናገር። ምላስ እዚህ ጋር እንደተቀመጠው ዝም ብለህ የምዘረጋ ከሆነ በጣም ሰው ትሰብርና እንዴት ትመልሷል? ወጥቷላ። ሙእሚን ግን ከኋላ ነው ምላሱ ከተባለ ያስብና ይናገራል። ድንገት ሰው ጎዳ ይሆን በዚህ ንግግሬ ይሄን ቤት አበላሸው ይሆን ብሎ በጣም ይጨነቃል። ስለዚህ እህቶች መጠንቀቅ ካለባቸው ምላሳቸውን በጣም አድርገው ጥቡቅ ሊሆኑ ይገባቸዋል። በቃ በአላህና በመጨረሻ ቀን ያመነ ፈልየቁል ኸይረን አው ሊየስሙት፣ ወይ መልካም ንግግር ይናገር ወይም ዝም ይበል። አሉ በጣም በጣም የሚያጅቡ አሉ። ቤታቸው ገብተህ በልተህ ያልጠገብክ የሚመስላቸው ደግሞ አስገራሚ ዱንያ ላይ ያሉ እንደዚህ አይነት ሴቶች የምትላቸው ወላሂ ብዙ አሉ። የባሏ እናት ሲመጡ እዚህ ላይ የምታስቀምጣቸዋለች። ያው ዛሬ በጣም አስቸጋሪ ነው። አላህ ግን ያዘንላቸው አሁንም አሉ። ለዚህ ለቆሸሸች ዱንያ እናቱ ስለመጡ ወይም አባቱ ስለመጡ በቃላት የምትሰብራቸው ከሆነ እንዴት ይቆያል ይህ ትዳር? ሰው እናቱን ያኮርፋል። ይሄን የመሰለ ልጅ የሰጠችሽ እናት ነው የምታኮርፊያት? ይሄን የመሰለ አባት ነው የምታኮርፊው? ይሄን የመሰለ ልጅ የሰጠሽ እኮ አባት ነው። ከሱ ጀርባ የተገኘ ልጅ ነው ይሄ ልጅ። በእነዚህ ላይ በተለይ ጥንቃቄ ያስፈልጋል። አባት ለምንድን ነው የማይመጡት? የታረደው በግ እነሱ ካልቀመሱ ማን ያልቀምስም? ወላሂ ለእነሱማ ጥሩ ካልሆንክ ለእኔ ጥሩ አትሆንም ብለሽ ስትይ የበለጠ እዚህ ላይ ያደርግሻል። ቼቼ ነው የሚያደርግሽ። ወላሂ ከአንቺ የበለጠ ከፍ ያለ ሰው ማንም የለም። ሴቶች አራዳ ሁኑ። አራድነት ያለን ኮስሞቲክስ በመግዛት አይገኝም። እሱ አይደለም እንዳይመስላችሁ። አራዳ መሆን ያለባችሁ ባሎቻችሁ በምላስ። ወንድ ልጅ ወላሂ ጅል ነው፣ ሞኝ አትሁኑ። ወንድ ልጅ በፍቅር ማሸነፍ ከቻላችሁ ታንበረክኩታላችሁ። ተንበርከክ በሉት፣ ወላሂ ይንበረከካል። በእልህ ከመጣችሁበት፣ በትዕቢት ከመጣችሁበት ቤታችሁን ታበላሻላችሁ። ይኸው ዛሬ እዚህ ጋር ያላችሁ ሁሉ ልጆቻችሁም ይሄን ነው መምከር ያለባችሁ። ለምንድን ነው የማይገዛው ባል? እሷ በፍቅር ከመጣች ወላሂ ምንም ይገዛላታል። ምንም እየገዙ ያሉ ወንድሞች አሉ። ለምን? ቤታቸው በሚስታቸው ሰላም ስላገኙ፣ ሰላም ስላገኙ። ስድስተኛው ስጦታ ሰጣ የምትመጻደቅ ደግሞ አለች። አላህ ከእንደዚህ አይነት ሴቶችም አላህ ይጠብቀን።